የዶይቼ ቬለ ራዲዮ አድማጮችን እያዝናና የሚያስተምር በማድመጥ መማር የተሰኘ ዝግጅት ተከታታይ የራዲዮ ድራማ ማቅረብ ከጀመረ ረጅም ጊዜ ሆኖታል። ይህ ረጅም ዓመታትን ያስቆጠረው በማድመጥ መማር የተሰኘው የሬዲዮ ፕሮግራም እየቀረበ ያለው ድራማ በቴክኖሎጂ ግኝት፣ ዲጂታል መተግበሪያዎች ላይና በተለያዩ የህይወት ዙሪያዎች ላይ የሚያተኩር ነው። የተለያዩ ሁለት ደራሲያን ተካፍለውበታል። አንድሪያ ዋግኒና ጀምስ ሙሃንዶ ጽፈውታል ታሪኩን። በኢንዙና ከተማ በሚኖሩ ሶስት ወጣቶች ላይ ያተኩራል ታሪኩ። በአንድ አፓርታማ ውስጥ የሚኖሩት እነኚህ ሶስት ወጣት የወንድማማች ልጆች ህይወትን ለማሸነፍ የሚያደርጉትን እንቅስቃሴ፣ የቤተሰብ ፍቅር፣ ጓደኝነትና ማህበራዊ ኃላፊነትን በሚገባ ያሳያል ድራማው። የወንድማማቾቹ ልጆች በሆኑት ጀንበሬ፣ እምነትና ራሂም የምታውቁት የገጸ ባህሪ ስማቸው ነው። ህይወታቸው ላይ የሚያተኩረው ይህ በማድመጥ መማር የተሰኘውና በዲጂታል ግንዛቤ ላይ የሚያተኩረው ድራማ በአዲስ አበባ በሚገኝ ስቱዲዮ እየተሰራ በጀርመን እየተቀረጸ ይገኛል። ይህ ቴክኖሎጂ ያስቻለው የራዲዮ production ስራ በዚህ መልኩ ሲቀረጽ አሁን ለሶስተኛ ጊዜ ነው። የዶይቼ ቬለ የማድመጥ መማር የራዲዮ ዝግጅት ተዋናይ የሆኑት የድራማውን ተከታታዮችና የዶይቼ ቬለ አድማጮችን እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ ይላሉ።
አብኤል ግርማ እባላለሁ። ያው በ character ስሜ ደግሞ ፌዝ ወይም እምነትን ሆኜ ገጸ ባህሪ ወክዬ ነው የምጫወተው።
ሳምሶን አለማየሁ እባላለሁ። እኔ የምጫወተው የራሂምን ገጸ ባህሪ ነው። ራሂም ትንሽ ከአብሶ ከጀንበሬ ትንሽ ነቃ ያለው፣ ለቴክኖሎጂ የቀረበው፣ አስተዋዩ፣ ሁሌ ጀንበሬ የምትገባበትን ችግር መፍትሄ የሚፈልገው አይነት ነውና።
እኔ ደግሞ ሲሳይ ጥላሁን እባላለሁ። ለዚህ team እኔ አዲስ ነኝ። የምጫወተው character ሳንቾ የሚባል ነው። ገና የ23 የ24 ዓመት ታዳጊ ወጣት ነው።
አዲስ ነገሮችን እየተማርን ነው። ለህዝቡም ወደ እኛ መጀመሪያ አውቀን ነው ወደ ህዝቡ የምንገባውና ይሄ ለኛ ጥሩ experience ነው። እንደገና ደግሞ ተመልካቾቻችንም እንደሚወዱት፣ ምክንያቱም አሁን ዓለም የቴክኖሎጂ ነች እና በአጭር ጊዜ ሁሉንም ነገር ሰዎች ጋር የማድረስም የመድረስም አቅሙ ከበፊት አሁን ላይ ያለው በጣም የሰፋ ነው። ስለዚህ ቶሎ የመግባባት ነገሮቻችን ከዓለም ጋር የተሳሰረ ስለሆነ እሱን በማወቃችን በጣም ደስተኞች ነን። እንደገና ደግሞ ውድ አድማጭ ተመልካቾቻችንም እንደሚወዱት ተስፋ እያደረግን እንኳን ለ2018 ዓመት አዲስ ዓመት በሰላም በጤና አደረሳችሁ እንላለን።
እሺ፣ አብዛኛውን እንግዲህ እምነት ተናግረዋለች። እኔ መናገር የምፈልገው ለሁላችንም ለኢትዮጵያኖች በውጭም በሀገር ውስጥም ያላችሁ ይሄን ፕሮግራም የምትከታተሉ አዲሱ ዓመት የደስታ የፍስሐ ሁሉን ነገር ያጣነውን የምናገኝበት ሰላም የምናገኝበት ያደርግልን። መልካም
Deliver ከማድረጋችን በፊት እኛም ቴክኖሎጂን ተጠቅመን ምን ያህል ስራችን እየቀለለ እንደሆነ እያየነው ነው። ስለዚህ የተለያየ ቦታ ሆነን ግን አሪፍ ነገር ማውጣት ላይ እኛም እየተጠቀምንበት ነው እና ከ script አንጻር ከይዘት አንጻር በጣም ጥሩ ነው። አሪፍ እየሄደ ነው ያለው። እንደውም አሪፍ ተሻሽሎ የመጣ ነው የሚመስለኝ ከአለፉት አመታት። እንደውም ይሄ ሶስተኛው አመት ይበልጥ ጥሩ ነገሮችን እንዳሉ ይሰማኛል። ምክንያቱም እኛ ወደን እየሰራ ነው ስለሆነ ማለት ነው። በስተመጨረሻ እንኳን ለኢትዮጵያ አዲስ አመት 2018 ዓመተ ምህረት አደረሳችሁ አደረሰን እላለሁ።
ብዙ ጥሩ ጥሩ ነገሮችን አይቻለሁ። ምርታማነት ላይ፣ የሰብል ጤናማነት ላይ በጣም ብዙ ደስ ደስ የሚሉ ነገሮችን አይቻለሁ። እንግዲህ ለሀገራችንም ውስጥ በደንብ ተግባራዊ ሆኖ ደግሞ እንደምናየው ተስፋ አደርጋለሁ። በመጨረሻም እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ ማለት እፈልጋለሁ። ተመልካቾቻችንን፣ አድማጮቻችንን፣ ወዳጆቻችንን መልካም አዲስ ዓመት ማለት እፈልጋለሁ።
ሶስታችን የወንድማማች ልጆች እንግዲህ በተለያዩ የህይወት ውጣ ውረድ ውስጥ የሚያጋጥሙንን ነገር ወደ እናንተ እያካፈልን ነው። ይሄ ለሶስተኛ ጊዜ ነው። ደስ እንደሚላችሁም ተስፋ እናደርጋለን።
ከብረው ይቆዩ ከብረው በአመት እኛኑ አይተው ዶቼ ቬለንም መርጠው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው በአመት እኛኑ አይተው ዶቼ ቬለንም መርጠው ከብረው ይቆዩ